ሰላም ለእናንተ ይሁን ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን አስራት እንግዳችን ተጀምሯል። በዛሬው የአስራት እንግዳ ቆይታችን ለ20 ዓመታት ያህል በኢትዮጵያ መከላከያ ሰራዊት ውስጥ ያገለገሉ አንድ ባለውለታ ነው ይዘንላችሁ የቀረብነው። በመከላከያ ቆይታቸው የነበረውን አሰራር፣ ያጋጠማቸውን ገጠመኝ፣ የአሁኑን የሀገሪቱን ፖለቲካዊ ሁኔታና በመከላከያ ውስጥ የነበረውን እንቅስቃሴ ድክመትና ጥንካሬ እያነሳን ከእሳቸው ጋር ቆይታ እናደርጋለን። እንግዳዬ እንግዲህ እዚህ ቢሮአችን ስለተገኙ እጅግ አመሰግናለሁኝ። ራስዎን ያስተዋውቁልኝና ወደ የምናደርጋቸው የምናነሳቸው ነጥቦች የምናልፍ ነው የሚሆነው።
እሺ፣ እኔም በጣም አመሰግናለሁ አስራት ሚዲያን እዚህ ድረስ ጠርታችሁ ስለጋበዛችሁኝ። ስሜ ሻለቃ እንዳለ አበበ ይባላል። ከ1980 ጀምሮ ለ20 ዓመታት ያህል በውትድርና አገልግያለሁ። በዚህም ባገለገልኩበት ጊዜ አብዛኛው ከስልጠናዬ በኋላ ያሳለፍኩት በአሰልጣኝነት ነው። በአሰልጣኝነት የተለያዩ ማሰልጠኛ ማዕከሎች አገልግያለሁ። ለምሳሌ ያህል ብር ሸለቆ፣ ሁርሶ፣ ብላቴ እንዲሁም መጨረሻ ሀገር ለቅቄ እስከምወጣ ድረስ የሰላም ማስከበር ማሰልጠኛ ማዕከል ውስጥ አሰልጣኝ ሆኜ ሳገለግል ነበር።
በጣም አመሰግናለሁ። ወደ መከላከያ ተቋም መቼ ተቀላቀሉ? እንዴት ነው ወደ መከላከያ የገቡት የሚለውን እስኪ ወደ ኋላ እንግዲህ በወጣትነት ትዝታው፣ ምናልባት መከላከያ እንግዲህ በስፖርትም የተገነባ ስለሆነ ብዙ ጊዜ እርስዎ ተክለሰውነትዎም ወጣት ነው አሁንም በእርግጥ፣ እና እንዴት ወደ መከላከያ ተቋም ገቡ ከሚለው ጀምሮ አጫውቱኝ እስኪ።
እሺ፣ እንግዲህ መከላከያ የገባሁት በ1980 ዓመተ ምህረት በእጩ መኮንንነት ሆኜ ነው የገባሁት። በእጩ መኮንንነት 52ኛ ኮርስ ሆኜ ነው የገባሁት። በስልጠናዬ አንድ አመት ያህል ቆይታ አድርጌያለሁ። በዛ በአንድ አመት ቆይታችን የእጩ መኮንነት ሰርተፍኬት አግኝተን ተመርቀናል። ቅድም እንዳልኩ በነበረን ውጤት መሰረት ማሰልጠኛ ማዕከል ተመድበን ማሰልጠኛ ማዕከል ሳገለግል ነው የቆየሁት። ቅድም እንዳልኩ ከ1980 ጀምሮ አገር ለቅቄ እስከምወጣ ድረስ፣ ስርዓቱን ተቃውሜ አገር ለቅቄ እስከወጣ ድረስ እስከ 2000 ዓመተ ምህረት ድረስ አሰልጣኝ ሆኜ ነው ሳገለግል የቆየሁትና ወጣትነቴን የጨረስኩት በውትድርና ነው ማለት ይቻላል።
እንደው ሻለቃ እንዳለ ምናልባት በውትድርና ሀገር ውስጥ ምን ያህል ቆዩ? ምናልባት ወታደር ሲኮን እንግዲህ ወደ ውጭ ለግዳጅ መሄድም የማይቀር ነገር ነውና ስለዚህ ጉዳይ እስኪ ያጫውቱኝ። ሀገር ውስጥ ምን ያህል ቆዩ? በኋላ አስገዳጅ የሄዱባቸው ሀገራት የት የት ነበሩ የሚለውን።
አዎ፣ ውትድርና የቆየሁት እንግዲህ እንዳልኩ ቅድም ከ1980 ጀምሮ ውትድርና ሳገለግል ነበር። ከዛ በኢትዮጵያ አቆጣጠር በ1996 ዓመተ ምህረት ስዊዘርላንድ ለ military observer የሚባል ኮርስ ሄጃለሁ። SUNMOC ይባላል። Swiss United Nation Military Observer Course የሚባል ወስጄ መጥቻለሁ። በ1996 በጥቅምት ማለት ነው። እዛ ሄጄ ኮርስ ተከታትዬ መጥቻለሁ። ከዛ እንደመጣው ወደ ላይቤሪያ ሄጃለሁ ማለት ነው። 1996 ኮርሱን ወሰድኩ። 1997 ላይቤሪያ ሄድኩ። ላይቤሪያ አካሄድ እንግዲህ 1996 ሄጄ military observer course ወስጃለሁ። መሄድ የነበረብኝ በ observer ነበረ፣ ግን ወታደር በተመደበበት ቦታ መሄድ ግዴታው ስለሆነ ከሰራዊቱ ጋር ሄደ ማገልገል አለብን ስለተባልኩ በ1997 ዓመተ ምህረት ላይቤሪያ ለሰላም ማስከበር ግዳጅ ተሰማርተን ወደዛ አቅንተናል ማለት ነው።
እንደው በአሰልጣኝነትም በሰራዊቱ ውስጥ አገልግያለሁ እያሉኝ ነበርና የወቅቱ የሰራዊቱ እንቅስቃሴ ምን ይመስል ነበር? ሰራዊቱ ውስጥ ያለው እንደው እንደ መልካም ነገርና እንደ ጥንካሬ የሚያነሱት ነገር ምን ነበር? ለግዳጅ በምትሄዱበት ጊዜ የሚያጋጥማቸው ችግርስ ነበረ ወይ የሚለውን እስኪ አብራሩልኝ።
እንግዲህ እኔ ከ1983 ዓመተ ምህረት ጀምሮ አሰልጣኝ ነኝ። ከማሰልጠኛ ማዕከል አልወጣውም። እኔ እንግዲህ በዚህ በማሰልጠን ሂደት ውስጥ እንደ አሰልጣኝ ስመለከተው የአሰልጣኝ ዋናው መሰረታዊ ትምህርቱ መስጠት ያለበት ለሰራዊቱ ሰራዊቱን በውትድርና የማብቃት ስራ ነው የምንሰራው። ከተለያየ አቅጣጫና ከተለያየ ክፍል የሚመጣን የሰራዊት አካል የማሰልጠን ለውትድርና ብቁ የማድረግና አገርና ሕዝቡን እንዲያገለግል ቀርጾ የማውጣት ስራ ነው ስንሰራ የነበረው ማለት ነው።
ምናልባት ያጋጥሙ የነበሩ ችግሮች ምንድን ነበሩ? ለምሳሌ አሁን እንደው እንደ አብነት ከሚነሱ ነገሮች መካከል ሰራዊቱ ደሙን ሰጥቶ ለሀገሩ ዘብ ከቆመ በኋላ መጨረሻ ላይ ግዳጁን ጨርሶ በጡረታ እንኳ ሲወጣም የሚጠበቀውን ያህል ጥቅማ ጥቅም አይሰጠውም የሚሉና በዚህ ጉዳይም ቅሬታ የሚያነሱ የሰራዊቱ አባላት አሉና እንደው ምናልባት እርስዎ በነበሩበት ጊዜና ከሰራዊቱ ከወጡ በኋላ የታዘቡት ነገር አለ ወይ እዚህ ላይ?
እንግዲህ በአብዛኛው በሰራዊት የሚነሳው፣ እኔ እንደ አጠቃላይ የሚነሳው ሰራዊቱ በተለይ የታችኛው ክፍል ምንም ችግር የለበትም። የአመራር ችግር ነው ሁልጊዜ የሚነሳው። ሰራዊቱ እንግዲህ ስምሪት ተሰማርቶ የሚሰራ ነው። ሁልጊዜ በአመራር የሚታዘዝ ሰራዊት ነው። በሰራዊቱ ችግር የለም። በአመራር አካባቢ ችግር አለ። ለምሳሌ ሰራዊቱ ተነስቶ ላይቤሪያ ሄዷል። በላይቤሪያ በቆየበት ጊዜ ላይቤሪያ ግዳጅ ተወጥቷል። ግዳጅ ሲወጣ በላይቤሪያ ሂዶ ላይቤሪያ እንደገባ ላይቤሪያ ለሰላም ማስከበር እንዲመች በአራት ቀጠና ተከፍሎ ሰራዊቱ ከአዲስ አበባ ተጉዞ ላይቤሪያ ገብቷል። ላይቤሪያ ከአዲስ አበባ ምዕራብ አቅጣጫ የምትገኝ 7600 ኪሎ ሜትር አካባቢ ነው። ሰራዊቱ ከዚህ ተነስቶ በአይሮፕላን 6 ሰዓት ተኩል በሮ እዛ ገብቷል። እዛ ከገባ በኋላ ግዳጁን ለ11 ወር ተወጥቷል። ስለዚህ ለ11 ወር በሚወጣበት ጊዜ ሰራዊቱ የተሰጠው ቀጠና የኢትዮጵያ ቀጠና በጣም አስቸጋሪና በላይቤሪያ ትልቁ አስቸጋሪ የሚባለውን ቀጠና ተረክቦ ያንን ቀጠና ሰላምና መረጋጋት ሲሰራ ነው የቆየው። በአራት ቀጠና ተከፍሏል። ለምሳሌ ሴክተር 1 የሚባለው የናይጄሪያ ነው። ናይጄሪያ ሰራዊት የያዘው ነው። ሴክተር 2 የፓኪስታን ነው። ሴክተር 3 ባንግላዴሽ ነው። ሴክተር 4 የኢትዮጵያ ሰራዊት የያዘው ነው። በዚህ በካርታ ላይ እንደምትመለከተው ሰማያዊ ቅብ ያለው በሙሉ የኢትዮጵያ ሰራዊት ሰላም ሲያስከብር የቆየበት ቀጠና ነው። ይሄ ቀጠና እንግዲህ በላይቤሪያ የጦርነቱ መነሻ የሆነ ቦታ ነው። ከዚህ ተነስቶ ነው ወደ ውስጥ ወደ ሞንሮቪያ አቅጣጫ ነው የላይቤሪያ የእርስ በርስ ጦርነት የተነሳው። ስለዚህ ይሄን ቀጠና እነዚህ ሶስቱ ሀገሮች አንረከብም ብለው በጣም ከባድና አስቸጋሪ ቀጠና ስለሆነ እነዚህ ሶስቱ አገሮች የፈሩትን ቀጠና ነው የኢትዮጵያ ሰላም አስከባሪ ኃይል ተረክቦ ግዳጁ እስኪያልቅ ድረስ ይህንን ቀጠና ተረክቦ ሲሰራ የነበረው ማለት ነው። በዚህ ግዳጅ አፈጻጸም ወቅት ሰራዊቱ የራሱ ግዳጅ ነበረው። ይሄ ግዳጅ ምንድን ነው? እንግዲህ ላይቤሪያ በጣም ሙቀት ነው። ከ40 እስከ 45 ዲግሪ ሙቀት ያለበት ቦታ ነው። አንደኛ ለሰራዊቱ የተሰጠው ግዳጅ ምንድን ነው? ሰላምና ማረጋጋት በቀጠናው መፍጠር ነው። በሁለተኛ ደረጃ የእጀባ ስራ ሲሰራ ነበር። በሶስተኛ ደረጃ ትጥቅ የማስፈታት ስራ ሲሰራ ነበር። በአራተኛ ደረጃ የምርጫ ቁሳቁሶች ምርጫ ተደርጓል። በተለይ በሶስተኛ ዙር በሄደው ሰራዊት ምርጫ በላይቤሪያ ተደርጓል። ያንን ምርጫ አለምንም እንከን ሰላምና መረጋጋት ወይም ጥበቃ አድርጎ ያንን ምርጫ የተሳካ እንዲሆን አድርጓል ማለት ነው። ሌላም ለምርጫው የሚሆን መንገድና ድልድዮችን ጠግኖ ህዝቡ በሴፍቲው ተጠብቆ በተሳካ ሁኔታ ምርጫ እንዲያደርግ አድርጓል። ምርጫ የተደረገው በወቅቱ በ1997 በኢትዮጵያ አቆጣጠር ነው። በ1997 ዓመተ ምህረት ነው። በጆርጅ ዊሃና በኤለን ሰርሊፍ በምትባል ሴትዮ መካከል ያለውን ሁለት ዙር ምርጫ በቀጠና ውስጥ ሰላምና መረጋጋት ወይም ጥበቃውን አድርጎ የተሳካ ምርጫ አድርጎ በላይቤሪያ በሰራው ግዳጅ አጠቃላይ ሰራዊቱ ላይቤሪያ ላይ ጥሩ የሆነ ተልእኮ ፈጽሞ ተልእኮን ያጠቃለለበት ሁኔታ ነው። ለዚህም ግዳጅ አፈጻጸሙ ከ United Nation ሰርተፍኬት ተሰጥቶታል፣ ሜዳሊያ ተሰጥቶት ግዳጁን በብቃት ተወጥቶ የተመለሰ ሰራዊት ነው ማለት ነው። እዚህ ላይ ምንድን ነው ችግሩ? ሰራዊቱ ግዳጁን ተወጥቶ ወደ አገር ቤት ከገባ በኋላ በሰራዊቱ በአከፋፈል ላይ ችግር ነበር።
አበል አከፋፈል
አበል አከፋፈል ላይ ችግር ነበር። ይሄን አከፋፈል በዝርዝር ምን እንደሚመስል ልንመለከተው እንችላለን።
መልካም። እስኪ የገጠማችሁ ችግር ምንድን ነው? በደንብ ዘርዘር አድርጎ ያንሱልኝ። አበል አከፋፈል ላይ ሰራዊት ውስጥ ያን የነበረው ቅሬታ ምን ነበር?
አዎ፣ እንግዲህ በዚህ በአከፋፈል ላይ የምንመለከተው በረከት ምንድን ነው? እንግዲህ የተለያየ አይነት የአከፋፈል ዘዴ አለ። ኢትዮጵያ የምትከፍለው ለሰራዊቱ ካስገባው 25% ነው። ሰራዊቱ ግዳጅ በሚወጣበት ጊዜ ኪሱ የሚገባ ምንም ነገር የለም። በአጠቃላይ አሁን ሰራዊቱ ላይቤሪያ ላይ አንድ ብርጌድ ሰራዊት ተሰማርቷል።
አንድ ብርጌድ ማለት በቁጥር 3000 ሰራዊት ነው። ይሄ 3000 ሰራዊት ምንም የሚከፈለው ነገር የለም። ላይቤሪያ የሚከፈለው ለምሳሌ በወቅቱ እኔ ከዛ ከ military observer ኦች ጋር ስሰራ ስለነበር ለአንድ ወታደር የሚከፈለው 1125 ዶላር ነው። እቺ 1125 ዶላር በሰራዊቱ ተባዝቶ ቀጥታ ለመንግስት ነው የሚገባው፣ ለመንግስት account ነው የሚገባው። ሰራዊቱ ኪስ የሚገባ ነገር የለም። እንግዲህ ሰራዊቱ ላይቤሪያ በቆየበት ጊዜ 11 ወር ሲቆይ ምንም ኪስ ውስጥ የገባ ነገር የለም። ግዳጁን ተወጣ፣ ጥሩ ስራ ሰራ። በላይቤሪያ ህዝብና መንግስት የተደነቀ ሰላም የማስከበር ስራ ሰርቶ 11 ወር አጠቃሎ ወደ አገሩ ተመልሷል። አገር ቤት በሚመለስበት ጊዜ በአከፋፈል ላይ ችግር ነበር። ችግሩ ምንድነው? ከኛ በፊትም የነበሩት ሁለት ዙር የሄዱት ፍቼ ላይ ችግር ገጥሟቸው ነበር። በክፍያ ላይ አምጸው ክፍያው ትክክል አይደለም፣ ክፍያው ያንሳል የሚል ነገር አምጸው በጣም ችግር ለእስር የተዳረጉ አሉ። ከፍተኛ ችግር የተዳረጉ የሰራዊት አባሎች አሉ። ለዚህ ክፍያ እንግዲህ 25% ሲከፈል የተለያዩ ሀገሮች አሉ። ቅድም እንግዲህ እንዳልኩ ናይጄሪያ ለሰራዊቷ 70% ነው የከፈለችው በዛን በወቅቱ ማለት ነው፣ ካገኘሁት መረጃ ነው። ፓኪስታን ወደ 65% ትከፍል ነበር። ባንግላዴሽ ወደ 60% ከፍላለች። ኢትዮጵያ ነች 25% የከፈለው። እንግዲህ ሰራዊቱ በወቅቱ 1125 ዶላር 11 ወር በቆየበት ጊዜ ሲባዛ ለመንግስት ወደ 12650 ዶላር እያንዳንዱ ሰራዊት አስገብቷል። ይሄ ዶላር በ3000 ሰው ተባዝቶ ለመንግስት ካዝና ገብቷል። በወቅቱ በ1997 ሰራዊቱ ወደ አገር ቤት ሲመለስ የነበረው ምንዛሪ ዶላር በወቅቱ ኢንተርኔት ላይ ይቻለው የነበረው ምንዛሪ 8 ብር ነበር። ይሄ 12650 ዶላር እያንዳንዱ ሰራዊት የሰራው በ8 ብር ሲባዛ 101,200 ብር ነው። ሰራዊቱ ከዚህ ላይ 25% እንኳን የተሟላ አልከፈለውም። 25% ይሄ ማለት ወደ 25 አንድ አራተኛው 25,000 ብር አካባቢ ነው። ስለዚህ 25,000 ብር የሞላ ሰራዊቱ አልተከፈለም። 22,000 23,000 ብር ነው የተከፈለው። በዚህ ላይ ሰራዊቱ ከሰራው ስራ አኳያ የተከፈለው ገንዘብ በጣም አነስተኛ ነው ከሌሎቹ ሀገሮች ሲታይ ማለት ነው። ከዚህ ሰራዊቱ መጥቶ እዚህ ላይ አመጽ አድርጓል። ሁለተኛ ሶስተኛ ዙርም እኛ ሄደን ስንመለስ ይሄ ችግር ስለነበረ መተን ያረፍንበት ቦታ ይሄ ችግር ይነሳል ተብሎ direct ከአይሮፕላን ግዳጅን ጨርሶ እንደመጣ ወደ ድሬዳዋ የሆነ ጫካ ውስጥ ነው እንድናርፍ የተደረገው ማለት ነው። በዚህ አሁንም በአከፋፈል ላይ ሶስተኛ ችግር እንዳይነሳ ማለት ነው። ዞሮ ዞሮ በአከፋፈሉ ችግር አለ። አሁን ለዚህ ተጠያቂው ማን ነው ነው? 25% ተከፍሎ 75%ቱ ክፍያው የት እንደገባ አይታወቅም። ሰራዊቱ በተደጋጋሚ በተለይ ላይቤሪያ ያለውን ግዳጅ ነው እያልኩ ያለሁት እኔ ላይቤሪያ የነበረውን ነው እየጠቀስኩ ያለሁት። ስለዚህ ለ75%ቱ ክፍያ የት እንደገባ ሰራዊቱ አያውቀውም እስካሁን ድረስ። ለዚህ ደግሞ መልስ መስጠት ያለባቸው በወቅቱ የነበረው ኤታማዦር ሹሙ መልስ መስጠት።
መቼ ላይ ነበር ግዳጅ የተመለሳችሁት? ያኔ
ግዳጅ የተመለሱ ነው እንግዲህ 97 11 ወር ቆይተን ነው የተመለስነው። ከ11 ወር በኋላ ማለት ነው የተመለስነው። ስለዚህ 97 ምርጫም ሲደረግ እኛ እዚህ አልነበረም። ስለዚህ በአከፋፈሉ ላይ ሰራዊቱ ቅሬታ ነበረው። እንግዲህ ለዚህ ለ75% ክፍያም ሰራዊቱ ቅሬታ አለው። ይሄን ቅሬታ እንግዲህ መመለስ ያለበት በወቅቱ የነበሩት ጠቅላይ ኤታማዦር ሹሙ ናቸው ብዬ ነው ሀሳቤን የምሰጠው ማለት ነው።
ምናልባት እርስዎ በአሰልጣኝነትም ሲሰሩ እንደነበር ገልጸውልኛልና ጥያቄውን የማቅረብ እድልም እርስዎ ጋር ይኖራል ብዬ አስባለሁ። ከመንግስት ጋር የነበራችሁ ግንኙነት እንዴት ነው? ማለት ሰራዊቱ ግዳጁን በተወጣው ልክ ለመብቱና ለተጠቃሚነቱ ደግሞ የተሻለ እንዲከፈለው የተሻለ ጥቅማ ጥቅም እንዲያገኝ ከማድረግ አንጻር የምታነሷቸው ጥያቄዎች እንዴት ነበር ምላሽ የሚያገኙት?
እንግዲህ በወቅቱ ከኛ በፊት የሄዱት ማለት ነው በ1995 ነው አንደኛው ዙር ሄደው፣ ሁለተኛው በ1996 ዓመተ ምህረት ነው። እነዚህ ሁለቱ ዙር ሄደው ሲመለሱ ይህንን ጥያቄ ጠይቀዋል። ለጥያቄያቸው በቂ ምላሽ አላገኙም። ምላሹ ምንድነው? እስርና ድብደባ፣ ሌላም ሌላም ነገር ነው የተደረገው ማለት ነው። ከሰራዊቱ የማሰናበት የማሰር ነገር የተደረገው በቂ የሆነ ፍትሃዊ ምላሽ አልተሰጠውም። ይሄ እንግዲህ ጥያቄው ሶስተኛው ዙር ላይም ቀጥሏል ማለት ነው። ስለዚህ ይሄ ጥያቄ እንዳለ ሆኖ ለዚህ ለ75%ቱ ገንዘብ እስካሁን ድረስ ምላሽ የተሰጠ የት ነው የገባው? የት እንደገባም አልታወቀም።
ስለዚህ ሰራዊቱ በወቅቱ ጠይቋል። በወቅቱ ምላሽ አላገኘም። 25%ም የተሻለም ክፍያ አላገኘም። 75%ቱ አልተከፈለውም። ለመንግስት ነው ካዝና የገባው። ለዚህ ምላሽ መስጠት የለበት። እንግዲህ በወቅቱ የነበረው ጠቅላይ ኤታማዦር ሹሙ ናቸው መስጠት ያለበት። ይሄ ብቻ አይደለም። ሰራዊቱ ላይቤሪያ ግዳጅ በሚወጣበት ጊዜ እያንዳንዱ ክፍያ አለው። የምትለብሰው ልብስ፣ የምትለብሰው ጫማ፣ የምትታጠቀው መሳሪያ ሁሉ ክፍያ አለው። በዶላር ይከፈላል። የታጠቀው ተሽከርካሪም የታጠቀው የተለያየ ወታደራዊ ትጥቅ ከሀገር ቤት የሄዱ በሙሉ እያንዳንዱ United Nation ይከፍልበታል። ያ እንግዲህ ተባዝቶ ለመንግስት ካዝና ነው የሚገባው። ሰራዊቱ ያንን አልጠየቀም፣ የሰራበትን ነው የጠየቀው። ስለዚህ ክፍያ አንሶኛል የሚል ጥያቄ ነው ያለው። የተከፈለው 25 ሺህም የሞላ ገንዘብ አልተከፈለውም፣ 25%ም አልተከፈለውም። ያ ጥያቄ ተጠይቋል። በወቅቱ የነበረው ምላሽ ግን እስርና ማሳደድ እና ከሰራዊቱ የማሰናበት ሁኔታ ነው የነበረው ለማለት ፈልጌ ነው።
እንደው ሻለቃ እንዳለ፣ ምናልባት እርስዎ 2000 ላይ ነው ከመከላከያ አባልነት በፈቃደኝነት የወጡት እና የወጡበት ምክንያት ምንድን ነበር? ለምሳሌ ይህ በመከላከያ ተቋም ውስጥ በወቅቱ የነበረው አድሏዊ አሰራር ነው ምንድን ነው? አሁን እንደሚነግሩኝ ከሆነ አድሏዊ አሰራር ልንለው እንችላለን። ሰራዊቱ የሚጠበቅበትን ግዳጅ ፈጽመው ነገር ግን የሚፈለገውን ጥቅም የሚያጣ ከሆነ ምናልባት ይሄ ሰራዊቱንም ሊያስኮርፍ ይችላል እና እርስዎ ከተቋሙ እንዲወጡ ያደረገውት ነገር ምንድን ነበር?
እሺ፣ በጣም ጥሩ ጥያቄ ነው በረከት። እንግዲህ እኔ ከሰራዊቱ የወጣሁበት ምክንያት እንግዲህ የሚነሳው መነሻው 1997 ነው። ላይቤሪያ የነበርን ጊዜ የዚህ የ97 ምርጫ አዲስ አበባ ሲደረግ እኛ ላይቤሪያ ነበር። ከምርጫው ውጤት መነሻ ተደርጎ አዲስ አበባ ላይ 200 ሰው ሞቷል። ያንን ግድያ በግልጽ እኔ እቃወም ነበር እዛ ሆኜ። እኛ የሰው ሀገር ሰላም እያስከበርን አገር ቤት ለምንድን ነው ሰው የሚገደለው የሚል በግልጽ ጥያቄ አቅርቤያለሁ። በግልጽ በግልጽ ጥያቄ ሳቀርብ ነበር። ስለዚህ ይሄ አንድ መነሻ ነው። ይሄንን መነሻ አድርገን ይሄ እዛ የነበረ ጥያቄ ነው። ይሄንን ከጨረስኩ በኋላ ወደ ሀገር ቤት ከተመለስን በኋላ እንግዲህ እዚህ ከገባን በኋላ በ1998 አካባቢ ግምገማ ተደረገ። ግምገማ በሚደረግበት ጊዜ እኔ በግልጽ እዛም ጥያቄ ነበረኝ፣ የተለያዩም ተቃውሞ አነሳ ነበር። ከዚህ መነሻ ተደርጎ እንደመጣው እኔ ያው ስራዬን ቀጥዬ ስታፍ ኮሌጅ ገብቼ ነበር። ከስታፍ ኮሌጅ ተጠርቼ ደብረ ዘይት የሰላም ማስከበር ማሰልጠኛ ትምህርት ቤት በግልጽ ግምገማ ተደርጎ ያንን ነገር ስላደረኩ በመሰረቱ ክስ የመጣው ያን ጊዜ መነሻው አንደኛ ተቃውሞ በግልጽ ነበረ። ሁለተኛ ሌላው መነሻው ሙዚቃ ነው። የቴዲ አፍሮ ሙዚቃ ለምን ትሰማላችሁ የሚል ነገር ነው። በ97 አካባቢ እንዴ ምን አገባህ ደግሞ ሙዚቃ በመስማት አለመስማት የኛ ምርጫ ነው፣ እንዴት ነው ሙዚቃ አንተ የምትመርጥልን የሚል ጭቅጭቅ ተደረገ። እስከ ከፍተኛ ደረጃ ተዳርሰናል እዛ። ሁለተኛ እንዳልኩ ቅዋሜ ነበረኝ። በ97 በተደረገው ምርጫ በተገደሉ ሰዎች ቅዋሜ ነበረኝ። ያ ቅዋሜ እያለ ግን በወቅቱ የነበረው የሰራዊቱ አዛዥ ጋር ሁሉ ክስ ተደርሶ እስከ ሴክተር አዛዥ ሁሉ ክስ ሄደን ነገሩ በእርቅ ተብሎ በእርቅ እዛው ላይ ተፈጽሞ ወደ አገር ቤት የገባንበት ሁኔታ ነው ያለው። አገር ቤት ከገባን በኋላ ነው ችግሩ። ቂም ይዞ ከምማርበት ኮሌጅ ትምህርት ቤት ደብረ ዘይት ተጠርቼ ግምገማ ተደርጎ ሰራዊቱን እዛ ሲያሳምጽ ነበር፣ አዲስ አበባ በነበረው ግድያ ሲያሳምጽ ነበር የሚል ግምገማም ሌላም ነገር ከቅንጅት ጋር አያይዘው ከኮሌጅ ተባርሬያለሁ። እኔ በዛው አዳራሽ ውስጥ በግልጽ ከሰራዊቱ እንድሰናበት ጥያቄ አቅርቤያለሁ። በቃኝ አልፈልግም ብዬ ጥያቄ አቅርቤያለሁ። ጥያቄ ሄዶ በሳምንቱ ተቀባይነት አላገኝም። አትሄድም፣ ስራን ትሰራለህ፣ ከኮሌጅ ብትባረርም ስራን ትሰራለህ የሚል ነገር ግድ ስለተጫነብኝ እስከ ተወሰነ ጊዜ ድረስ ስራዬን ሰርቻለሁ። በአጋጣሚ ከዛ በኋላ በ2000 ዓመተ ምህረት ለስራ ወደ ሆላንድ ልከውኛል። የሰላም ማስከበር ኮርሱን ስዊዘርላንድ ስለወሰድኩኝ ከዛ የሚሆን material ከሆላንድ ለማምጣት ከተላኩኝ በኋላ እዛ ሄጄ በዛው ቀርቻለሁ፣ አልተመለስኩም። እንግዲህ 2000 የቀረው ከ11 ዓመት በኋላ ነው ወደ አገሬ የተመለስኩት ማለት ነው። የቀረውበት ምክንያት አንደኛው ይሄ ነው። በ97 በነበረው ችግር በዛ ላይ ልዩነት ስለነበረኝ፣ ከስርዓቱም ጋር ስላልተግባባው፣ በብዙ መልኩ ብሔርተኝነትም እየቀነቀነ ስለመጣ ከሰራዊቱ ልቀር ችያለሁ ማለት ነው። ከ97 ዓመተ ምህረት ጀምሮ ትግል ላይ የነበርኩት።
መልካም። እንደው ያኔ የምትሰሙት የቴዲ ሙዚቃ የትኛው ነበር? ምናልባት ለተመልካቾቻችን በዚሁ አጋጣሚ እንጋብዛቸውና እኛም ትንሽ እረፍት አድርገን እንመለሳለን።
እንግዲህ እኔ አሁን እንግዲህ አስራ ምናምን አመት ነው። እንግዲህ በወቅቱ ሙዚቃውን ይሄ ነው ብዬ አላስታውስም። ጥቅል በቃ የቴዲ ሙዚቃ እንዲሰማ አይፈልግም።
ምናልባት በወቅቱ ይቀነቀኑ ከነበሩ ዜማዎችና በነበረው መንግስት ከማይወደዱ ዜማዎች እኔ እንኳ ከማስታውሰው በ17 መርፌ የሚለው
እንደዛም ሊሆን ይችላል። እንግዲህ እኔ ሙዚቃው መሰማቱን አላውቅም። እኔ የሆነ field ሄጄ መጥቼ ሪፖርት እየጻፍኩ ነው። መጥቶ ለምንድን ነው ሙዚቃ የሚሰማው ምናምን ብሎ ተናገረ። እኔን ነው የተናገረኝ። አንተ ለእኛ ሙዚቃ እንድንሰማ አንተ ነው ወይ የምትመርጥልን አይነት ጭቅጭቅ ነው የገባ ነው። ዋናው መነሻ እሱ ነው። በግምገማው ግን ይሄ አልተነሳም። በግምገማው የተነሳው በ97 የነበረውን ችግር ሰራዊቱን ሲያስተባብር ነበር ለአመጽ የሚል ነው። የቅንጅት ደጋፊ ነው፣ ለአመጽ ሲያስተባብር ነበር የሚል ነገር አንስተዋል። በዚህ መነሻ ተደርጌ ነው ከኮሌጅ እንድባረር የተደረግኩት ማለት ነው።
መልካም ተመልካቾቻችን፣ እስኪ በቴዲ ሙዚቃ አፍታ እረፍት ወስደን እንመለስና ጭውውታችን ይቀጥላል። ሻለቃ እንዳለ አበበ ናቸው። ከ1980 እስከ 2000 ለ20 ዓመታት ያህል በኢትዮጵያ መከላከያ ሰራዊት ውስጥ በግዳጅ በተለያዩ ሀገራት ግዳጃቸውን በብቃት ተወጥተዋል። የተለያዩ ልምዶችን እያጋሩን የወቅቱን ፖለቲካም እያነሳሳን ቆይታችን ይቀጥላል። የቴዲን አንዱን ዜማ ተከታትለን እንመለሳለን። አብራችሁን ሁኑ። ተመልሰናል ተመልካቾቻችን። የቴዲን ዜማ እንግዲህ በያላችሁበት ደስ ብሏችሁ እንደሰማችሁ ተስፋ እናደርጋለን። እንግዲህ ከመከላከያ ሰራዊት ራስዎን ካገለሉ በኋላ የነበረው ሂደት ምን ይመስላል? እንግዲህ 20 ዓመት አገልግለዋል በሰራዊቱ ውስጥና ያገለገሉበትን ያህል ምናልባት ከተቋሙ ሲወጡ የነበሩ ጥቅማ ጥቅሞች ተከበሩሎት ወይ የሚለውን እስኪ አጠር አጠር እያደረግን እናንሳ፣ የገጠሙትን ችግሮችም።
እሺ፣ በመሰረቱ በረከት፣ አንድ ነገር መነሳት ያለበት ለዚህ ለውጥ፣ ይሄ ለውጥ እንዲመጣ የሰራዊቱ ሚና ከፍተኛ እንደሆነ መገለጽ መቻል አለበት። እንግዲህ ከ1997 ምርጫ በኋላ ሰራዊቱ የየራሱን እንቅስቃሴ አድርጓል ለውጥ እንዲመጣ። ለዚህም ደግሞ ቅድሚያ የታገሉ እንደ ሞዴል የምናያቸው ሰዎች አሉ። ለምሳሌ ያህል እነ ብርጋዴር ጀነራል ተፈራ ማሞ፣ ብርጋዴር ጀነራል አሳምነው ጽጌ፣ እነ ብርጋዴር ጀነራል ከማል ገልቹ፣ ብርጋዴር ጀነራል ኃይሉ ጎንፋ፣ እነ ሜጀር ጀነራል አለምሸት ደግፌ፣ እነ ብርጋዴር ጀነራል ኃይሌ ጥላሁን፣ ኮሎኔል ብንጠቅስ ኮሎኔል ደምሰው አንተነህ፣ ኮሎኔል አለበል አማረ፣ ኮሎኔል አለሙ ጌትነት፣ ኮሎኔል አበራ ተስፋዬ፣ እነ ኮሎኔል ጌታቸው ብርሌ፣ እነ ኮሎኔል ገመቹ አያና፣ ሻለቃ ብትወስድ እነ ሻለቃ አዱኛ አለማየሁ፣ እነ ሻለቃ ተመስገን በላይነህ፣ እነ ሻለቃ ምስጋናው ተሰማ፣ እነ ሻለቃ አደፍርስ አስማማውና እኔም ራሴ ከ97 ጀምሮ ይሄ ለውጥ እንዲመጣ ሰራዊቱም ትልቅ አስተዋጽኦ አድርጓል። ይሄ መሰመር ያለበት ነገር ነው። ይሄ ለውጥ የሰራዊቱም የህዝቡም ለውጥ እንደሆነ መያዝ መቻል አለበት ማለት ነው።
ዋጋ እየከፈሉ ለውጥ እንዲመጣ የታገሉ
ለውጥ እንዲመጣ የታገሉ የሰራዊትም አባላት እንዳሉ መታወቅ መቻል አለበት። እንደውም ቅድሚያ ከሰራዊቱ ነው የተጀመረው። ለምሳሌ እኔ ብትወስድ ብርጋዴር ጀነራል ኃይሌ ጥላሁን ከድሮ ጀምሮ ትግል ያደረገ፣ ከሰራዊቱ ተባሮ የሚበሉት አጥተው በድህነት መሞታቸውን በተለያየ ሚዲያ ሰምቻለሁ። ለምሳሌ እና አለምሸት ደግፌ ማዕረጋቸው በወቅቱ በነበረው የኤታማዦር ሹም ተገፎ የተባረሩ ናቸው። እነዚህ እንግዲህ ይሄ ለውጥ እንዲመጣ ትልቅ አስተዋጽኦ ያደረጉ ናቸው። ስለዚህ ይሄ ለውጥ የህዝቡም የሰራዊቱም እንደሆነ ግምት መግባት መቻል አለበት ማለት ነው። ይሄ ሊሰመርበት ይገባል።
ከሰራዊቱ ከወጡ በኋላ የገጠመዎት ችግር ካለ እስኪ እሱን ያንሱልኝ። ምናልባት ብዙ ጊዜ የሚነሳ ነገር ስላለ ነው። ሰራዊቱ ብቃቱን እና ግዳጁን በብቃት ተወጥቶ ነገር ግን መጨረሻ ላይ ተፈላጊው ጥቅማ ጥቅም ቅድም እርስዎ ሲያነሱት እንደነበር ሳይበረከትለት ይቀራል የሚባል ነገር ስላለ እርሱ ነገር ከእርስዎ ጋርም አጋጥሞት ከሆነ ምናልባት እንዲያነሱልኝ ስለወደድኩ ነው።
ትክክል ነው። እንግዲህ እኔ ለምሳሌ እኔ አሁን ከስደት ከተመለስኩ በኋላ፣ ከ11 ዓመት በኋላ ነው ከስደት የተመለስኩት። መከላከያ ሄጄ ነበር። መከላከያ የግልጋሎቴ ይሰጠኝ፣ ከ1980 እስከ 2000 ዓመተ ምህረት ስርዓቱን አገልግያለሁ። የግልጋሎቴ ይሰጠኝ ብዬ አመልክቼ ይህን ማስረጃ ሰጥተውኛል። ከኮሎኔል አክብረት የምትባል ከሌተና ኮሎኔል አክብረት ገብረ እግዚአብሔር የተሰጠኝ መረጃ ምንድን ነው? እንግዲህ 20 ዓመት አገልግዬ የግልጋሎት እንኳ የለህም ተብዬ የጡረታ ሲደርስና ነው የተባልኩት። ጡረታ መቼ ይደርሳል እኔም አላውቀውም። እንግዲህ በ2015 ነው 16 አካባቢ ተመለስ ነው የተባልኩት እና ያገለገልኩበትን እንኳ የግልጋሎቴን መውሰድ ያልቻልኩበት ሁኔታ ነው ያለው። ከዚህ መነሻ አድርጌ ይህንን ሁኔታና በተለይ ከውጭ ከመጣው በኋላ ያየሁትን ሁኔታ ለመማከር እና ያለውን ችግር እንትን ለማለት ከንቲባው ጽሕፈት ቤት ሄጄ ነበር። ያለውን ሁኔታ እስቲ
ለውጥ አለ፣ ለውጥ አለ ይባላልና ለውጡ ተግባራዊ ነው የሚለው።
አዎ፣ እስኪ ልሂድ አልኩና ከንቲባው ጽሕፈት ቤት ጋር ማመልከቻ አስገባው ገባውኝ። አይ ከንቲባውን ለማነጋገር የሚል ነገር ጠየቅኩኝ።
የአዲስ አበባ ማለት ነው።
የአዲስ አበባ ከንቲባውን ኢንጂነር ታከለ ኡማ። በመሰረቱ ይሄን ማመልከቻ ከማስገባቴ በፊት እኔ ከመጣው ጊዜ ጀምሮ ሩጬ ወደ ሚዲያ አልሄድኩም። ከ11 ዓመቱ ቆይታ በኋላ ስለተመለስኩ እስኪ ያለውን ሁኔታ አሰስ ልዳስስ ብዬ 3 ወር ሙሉ የትውልድ ከተማ የአዲስ አበባ እንደመሆኑ መጠን ሁለ ነገሩን ለማየት ሞክሬያለሁ። ይህንን ካየሁ በኋላ እንደገና የራሴም የግልጋሎት መነሻ አድርጌ እስቲ ከንቲባው ጋር አንዳንድ ጉዳይ ስለ ራሴም ችግር ልነጋገር ብዬ መዘጋጃ ሄጄ ስጠይቅ ጸሐፊዋ ይቻላል፣ ምንም ችግር የለም፣ ማመልከቻ ጽፋ አስገባ ተባልኩኝ። ማመልከቻ ጽፌ አስገባው እና ቀጠሮ ተያዘልኝ። በየ4 ቀን በየ5 ቀን እደውላለሁ። ሁል ጊዜ ስብሰባ ናቸው ከንቲባው። አንድ ወር ሙሉ ሐምሌ 1 ቀን በ01 11 2011 የገባ ደብዳቤ ለ30 ቀን ሙሉ መግባት አልቻልኩም። በ30 ቀኑ ማለት ነው ይሄ ደብዳቤ በገባ በአንድ ወሩ ተደውዬ ጠራውና ዛሬ ትገባለህ ተብዬ ሄድኩኝ።
ጠብቅ ተብሎ በ30 ቀን
ሄጄ በጉዳዩ እነጋገራለሁ ብዬ ተዘጋጅቼ ሲሄድ ወረፋ ይዘን የምታየው ነገር ደስ የማይል ነገር ታያለህ። ብንጠብቅ አንድ ሰዓት ተኩል ቁጭ ብዬ መግባት አልቻልም። በኋላ አንድ ሰዓት ተኩል በኋላ ለምንድን ነው የማንገባው አለ። አይ ሌላ ሰው እየገባ አይደለም ወይ ለምን አንስተናገድም ስንል አይ እነሱ staff ናቸው አለች። ከዛ በኋላ መግባት እንደማይቻል ስለተረዳኝ ተነስቼ መጥቻለሁ። ለውጥ አለ እንጂ ቢሮክራሲው እንዳለ መሆኑን ተመልክቻለሁ። ቢሮክራሲው እንዳለ ነው። እንግዲህ አንድ ወር ሙሉ አመልክቼ ትገባለህ ተብዬ በ30ው ቀን ተጠርቼ መግባት አልቻልኩም። እንደገና ከዚህ መነሻ አድርገው ማመልከቻውን ወዴት ነው የመሩት? ወደ አስፋው ጋር የሚባሉ ሰው ጋር ነው ማመልከቻው ተመርቶ። ዝም ብዬ ይሄን ኮፒ አድርጌ ይዤ ወጥቼ ትቼዋለሁ። ስለዚህ ለውጥ አለ። ለውጡ እንግዲህ ስጋትም ምንም አለበት። በእኔ ያየሁት ቢሮክራሲው እንዳለ ነው። ቢሮክራሲው እንዳለ መሆኑን ተመልክቻለሁ።
በተግባር ለውጡ ሲመዘን ምንም አይደለም ነው።
እንግዲህ እኔ በተግባር ሲመዘን ለውጥም አለም ችግር አለም የሚል ነገር አለኝ። ለምሳሌ እኔ አሁን በዚህ በለውጡ መነሻ አድርገህ ከጠየከኝ ለውጥም አለ ስጋትም አለ። ስጋት መኖሩን በተለይ የሚታይ ነገር አለ። አሁን በምትመለከትበት ጊዜ እያንዳንዱ ክልል የየራሱን ተጠባባቂ ኃይል እያሰለጠነ፣ እንደውም አንዱ ክልል ከፌዴራል መከላከያው ሰራዊቱ በላይ ተጠባባቂ ኃይል እያሰለጠነ ያለበት ሁኔታ አለ። ስለዚህ ይሄ ሀገር ወዴት እየሄደ ነው የሚለው ነገር መጠየቅ መቻል አለበት። ስጋትም አለም ለውጥም አለ። አሁን በእኔ ሁኔታ ግን ስጋቱ እያመዘነ ነው የሚሄደው። ክልሎች ከመከላከያ ሰራዊቱ በላይ አቅም አጎልብተው ቁጭ ብለዋል። ስለዚህ መከላከያ ሰራዊቱ ምንድን ነው እያደረገ ያለው? መከላከያ ሰራዊቱ ይህን ነገር ጣልቃ ገብቶ ማስወገድ የሚቀንስበት ሁኔታ መፈጠር መቻል አለበት። ክልል ምን ያህል ነው ተጠባባቂ ኃይል መያዝ መቻል አለበት? የተወሰነ limit ሊደረግበት ይችላል። ገደብ መደረግ መቻል አለበት።
እንደው ሻለቃ ምናልባት ምን ስጋት ይኖረዋል? አሁን ልዩ ኃይል ለምሳሌ በርካታ ልዩ ኃይል አንድ ክልል ቢኖረው ሌላኛውም እንደዚሁ ቢኖረው ስጋቱ ምን ሊሆን ይችላል?
ስጋቱ ምንድን ነው? ለምንድን ነው ይሄን ያህል የሚሰለጥነው? አሁን ክልሎች ራሳቸው እንግዲህ እኔ በእኔ አረዳድ ማለት ነው ራሳቸውን ወዴት እየወሰዱ ነው ያሉት? ፌዴራል መከላከያ ሰራዊቱ አለ። ከፌዴራል መከላከያ ሰራዊቱ በላይ ቁጥር ክልሎች የሚያሰለጥኑት ለምንድን ነው የሚለው ነገር መመለስ መቻል አለበት። ምን ስጋት ስላለ ነው የሚያሰለጥኑት? ስለዚህ ይሄ ነገር ስጋት ነው።
ሌላው የምትመለከተው አዲስ አበባ ላይ ከፍተኛ የሆነ ፍልሰት አለ። በተነጻጻሪ ሰላም ያለው አዲስ አበባ ስለሆነ ከየክልሎች ሰው እየፈለሰ ነው። በየመንገዱ በምታይበት ጊዜ አንድ እናት ሁለት ሶስት ልጅ ይዛ ከነ ልጆቿ የሚመጡበት ሁኔታ አለ። አይቻለሁ፣ ተመልክቻለሁ። እኔ በየቤተ ክርስቲያኑ ሲሄድ ከየክልሉ የመጡ ሰዎች ተጠልለው ታያለ።
አዎ፣ መፈናቀሉ በጣም በዝቷል። አሁን ሀገሪቱ ላይ በፊት ከነበረው አሁን መፈናቀሉ በዝቷል። ይሄም ያመጣው ሊሆን ይችላል።
ስጋት ህዝቡ በለውጡም ስጋት አለው፣ ፍራቻም አለው ማለት ነው። በአሁን ደረጃ ግን ስጋቱ እያየለ ነው የሚል ነገር አለኝ እኔ። ስለዚህ ይሄን ነገር መከላከያው ወደፊት መጥቶ ይሄን ነገር ስጋቱን የመቀነስ ስራ መስራት መቻል አለበት። የመቀነስ ስራ መስራት አለበት የሚል ነገር አለኝ በእኔ በኩል። ይሄንን ነው የምለው።
መልካም። በመጨረሻ አንድ ጥያቄ ላንሳና የእርስዎን ማጠቃለያ ሰጠውን እናጠቃልላለን። ምናልባት ከተመደበልን ሰዓት አንጻር ስለ ብሔርተኝነት እያነሳን ነበር እና ብሔርተኝነቱ ሲያይልም ነው ከዚህ ከመከላከያ የወጣሁት ብለውኛል። ሌሎች ምክንያቶች እንዳሉ ሆነው እና አሁን ለምሳሌ የአማራ ሕዝብ ወጣቱም እየተደራጀ ነው። ይህን መደራጀት እንዴት ያዩታል? ለምሳሌ የአማራ ሕዝብ እየተደራጀ የሚገኘው አንዳንዶቹ እንደ ስጋት ይወስዱታል። አንዳንዶቹ ደግሞ የአማራ ሕዝብ አማራነት ተብሎ መገደሉ መፈናቀሉ ሲበዛ ቢያንስ ከመፈናቀሉ ከመገደሉ ራሱን ለመመከትና ራሱን ለመከላከል አንድ መሆን መቻል አለበት በሚል ነው እየተደራጀ የሚገኘው ብለው ሀሳብ ያነሱ አሉ። እንደው እንደ አብነት እንኳ ማንሳት ካስፈለገ ፕሮፌሰር አስራት ወልደየስ የአማራ ሕዝብ ካልተደራጀ ይጠፋል ብለው ነበር እና ይህንን እሳቤ መሰረት በማድረግ አሁን ላይ ህዝቡ እየተደራጀ ነው። ይህን መደራጀት ደግሞ በመጥፎ angle የሚመለከቱት አሉ። የእርስዎ አስተያየት ምንድን ነው? ወታደር እይታው ሰፊ ነው ይባላል እና ከዚህ ከውትድርና ልምዶና ታሪኮ ባሻገር ስለዚህ ጉዳይ እስቲ ሀሳብ ይስጡኝ።
እንግዲህ እኔ ይሄ ለውጥ የመጣበት ትልቁ ምክንያት እኔ መደራጀት ነው የሚል ነገር አለ። እያንዳንዱ ህዝብ ተደራጅቶ ስለታገለ ነው ይሄንን ለውጥ ያመጣው የሚል ነገር አለኝ። ስለዚህ እኔም በመደራጀት አምናለሁ። መደራጀት አስፈላጊ ነው። በብሔር የሚደራጅ ለምሳሌ አማራ ህዝብ ምሳሌ ብንወስድ ስለተደራጀም ነው ለውጥ ያመጣው። የኦሮሞ ህዝብ ስለተደራጀ ነው ይሄንን ለውጥ ያመጣው። ስለዚህ መደራጀት በማንኛውም ሁኔታ አስፈላጊ ነው። እንግዲህ መደራጀትም አገርን ለማሳደግ በጣም important ና አስፈላጊ ነገር ነው። መደራጀት ከብሔርተኝነት ጋር መያያዝ የለበትም። ራስን ከመከላከል survive ከማድረግ ጋር ነው እኔ መደራጀቱን የምመለከተው ማለት ነው። ስለዚህ በመደራጀቱ እኔ ምንም የሚመጣው ነገር የለም። ጠንካራ አደረጃጀት ካለ ጠንካራ አገር ልትፈጥር ትችላለህ። ጠንካራ አደረጃጀት ከሌለ ግን ማንም እንደፈለገ እየገባ እየቀጠቀጠ ሊገዛ ይችላል። ስለዚህ ይሄ ጠንካራ አደረጃጀት ነው ወደ ለውጡም ያመጣው የሚል ነገር አለኝ። እኔ በአደረጃጀቱ ችግር የለብኝም የሚል ነገር ነው ያለኝ። ትክክለኛ ነው።
ቅድም ካነሳናቸው ጉዳዮች አንጻር ከዚህ ከመከላከያው ጋር በተያያዘ እና እርስዎም ከገጠመው ችግር አኳያ እንደ ስጋት የሚያስቀምጡት ነገር ካለ መከላከያ ውስጥ በነበሩበት ጊዜና በመጨረሻ ማለት የሚፈልጉት ነገር ካለ እሱን ጠቅሰው እናጠናቅቅ። ምክንያቱም አሁን ሰራዊቱ አገልግሎት ሰጥቶ ያ አገልግሎቱ በበጎ መጨረሻ ላይ ካልተመለሰለት እያኮረፈ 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 የሚወጣ ከሆነ ወዴት ሊሄድ ይችላል የሚለውንና የእርስዎን እይታ ያስቀምጡልኝ እስኪ።
እንግዲህ እኔ በአብዛኛው እንግዲህ ሰራዊቱ ችግሩ የአመራር ችግር ነው። አሁን ለምሳሌ ብትመለከት ከ1997 ጀምሮ ሰራዊቱ በህዝብ ላይ ለፈጠረው ችግር አመራሩ ነው ተጠያቂ መሆን አለበት የሚል ነገር ነው ያለኝ። እኔ ሰራዊቱ መጠየቅ መቻል የለበትም። ሰራዊቱ professional ሰራዊት ነው። ወደ ሰራዊቱ ጥይት እስካልተተኮሰበት፣ ቦምብ እስካልተወረወረበት ጊዜ ችግሮችን ከነዚህ ውጪ የመፍታት አቅም ያለው ሰራዊት ነው። አሰልጥኘዋለሁ። ከ1983 ጀምሮ እስከ 2000 ሰራዊቱን በደንብ አውቀዋለሁ። ስለዚህ ችግሩ ያለው የሚያሰማራው አካል ላይ ነው። አሁን ሰራዊቱ ከ97 ጀምሮ ብዙ ችግር ፈጥሯል። ብዙ ህዝብ ተጎድቷል። የተገደለም ሰው አለ። ስለዚህ እኔ የምለው ይሄን ችግር የፈጠረው ይሄን ሰራዊት ያዘዘው አመራሩ ነው እንጂ ሰራዊቱ አይደለም። የኢትዮጵያ ህዝብን የምለው ምንድነው? እኔ የኢትዮጵያ ህዝብ ከሰራዊቱ ሰራዊቱን በሌላ አይን መመልከቱን ማቆም መቻል አለበት የሚል ነገር አለ። ከሰራዊቱ ጋር ትብብር ማድረግ መቻል አለበት። ሰራዊቱ አይደለም ችግር እየፈጠረ ያለው አመራሩ ነው። ስለዚህ ሰራዊት ተሰማርቶ ግዳጁን የሚወጣ ነው። ትዕዛዝ የሚሰጠው አመራሩ ነው።
ሰራዊቱ ለፈጠረው ችግር አመራሩ ነው እንጂ ተጠያቂ መሆን መቻል ያለበት ሰራዊቱ አይደለም። አሁንም ቢሆን ከ97 ጀምሮ በህዝብ ላይ ለተፈጠረው ችግር፣ ሰራዊቱ ለፈጠረው ችግር ተጠያቂው አመራሩ ነው። በየአካባቢው ሲመራ የነበረው አመራር ነው ተጠያቂ መሆን ያለበት እንጂ ሰራዊቱ ተጠያቂ መሆን አለበት የሚል እምነት የለኝም። ለምን ሰራዊት ታዞ አቅጣጫ ሳይሰጠው የሚሰራው ስራ ስለሌለ ህዝብ ምንጊዜም ከህዝብ የወጣ ነው ሰራዊቱ።
አቅጣጫ ሳይሰጠው አያደርግም ነው።
ወገንተኝነቱ ህዝቡ ለሰራዊቱ ማድረግ ያለበት፣ አመራሩ ግን ብዙ ችግር ፈጥሯል። ችግር የፈጠረው አዞ ህዝብ በመጉዳት ብቻ አይደለም። የሰራዊቱ አመራር በመዝረፍም ብዙ ነገር አድርጓል። ያ እንግዲህ በሂደት የሚጠየቅበት ነገር አለ። ከለውጥ በኋላ ግን ሪፎርም ተደርጓል። በተወሰነ ደረጃ እየተስተካከለ የመጣበት ነገር አለ። ስለዚህ ከዛ በፊት የነበረው ግን የሰራዊት አደረጃጀት ብሔርን ተኮር ያደረገ ነበር። በተለይ ከ97 ምርጫ ሽንፈት በኋላ ሰራዊቱ የተዋቀረው በብሔር ነበር። ኮማንዱ እንጂ በሙሉ ከ97 ሽንፈት በኋላ ከላይ እስከታች በአንድ ብሔር በማዋቀር ሰራዊቱን ለተለያየ ግፍ አመራሩ ሲጠቀምበት ነበር። ይሄ ለውጥ እስኪመጣ ድረስ ማለት ነው። ለዚህ ደግሞ ተጠያቂው ቅድም እንዳልኩት አመራሩ እንጂ ሰራዊቱ አይደለም የሚል ነገር አለኝ። ይሄንን ደግሞ ያዋቀረ አካል በሚጠየቀው ደረጃ መጠየቅ መቻል አለበት፣ ወይም ደግሞ የሚሞግት አካል ካለ መሞገት መቻል አለበት። ከ97 በኋላ የተባረሩ ብዛት ያላቸው ጀነራሎች አሉ፣ ብዛት ያላቸው ኮሎኔሎች አሉ፣ ብዛት ያለው የሰራዊቱ አባል ተባሯል። እነዚህ ሰዎች ተደራጅተው reality ውን ወጥተው መናገር መቻል አለባቸው። ምንድን ነው የነበረው ችግር? ለምንድን ነው ሰራዊቱ ከ97 በኋላ በአንድ ብሔር እየተደራጀ የመጣው የሚለውን ነገር መናገር መቻል አለባቸው። ያውቃሉ፣ ብዙ ሰዎች አሉ። ለምሳሌ ባለፈው እንደ ጀነራል ባጫ ወጥቶ ነበር። ወጥቶ ተናግሮ ግን ስሜታዊ ሆነው ነው ሲናገሩ የነበረው። በስሜት የሚደረግ ንግግር የትም አያደርስም። ሰከን ብሎ ለምንድን ነው ያ የተደረገው የሚለው የተባረሩ ጀነራሎች አሉ፣ ብዙ አሁን ብዙ ከፍተኛ መኮንኖች አሉ። ያንን ችግር አብራርተው ተናግረው ከተቻለ ይሄን ድርጊት ካደረገው ሰው ጋር ሙግት ፈጥሮ አስተካክሎ ለሚቀጥለው አመቺ ሁኔታ መፍጠር መቻል ችግሮችን በውይይት መፍታት
ችግሮችን በውይይት መፍታት፣ ከነበረው ቢያንስ እንዲማር ማድረግ
እንዲማር ማድረግ አለባቸው። ይሄን ደግሞ ያደረጉት ማለት በወቅቱ የነበረው ኤታማዦር ሹም ነው ያደረገው። ይሄን ከ97 ጀምሮ እስከ ጀነራል ሰዓረ እስኪመጡ ድረስ ያሉት ጠቅላይ ኤታማዦር ሹም ከ97 ጀምሮ ሰራዊቱን በአንድ ብሔር በማዋቀር ሰራዊቱን የድርጅትና የፓርቲ አገልጋይ እንዲሆን አድርገው።
አመሰግናለሁ በጣም። ምናልባት ከቀረጻ በፊት ማመሰግናቸው ሰዎች አሉ እንደው ሲሉኝ ነበርና የሚሉት ነገር ካለ በ2 ደቂቃ ውስጥ፣ የተመደበልን ሰዓት ያለቀ ስለሆነ በ2 ደቂቃ ውስጥ ሀሳብ ካለውት የመጨረሻ።
እንግዲህ እኔ የማመሰግነው በመጀመሪያ ደረጃ ቤተሰቤን ነው። እኔ ከ97 ዓመተ ምህረት ጀምሮ፣ ያው እንዳልኩ ከ2000 ዓመተ ምህረት ጀምሮ፣ ይቅርታ፣ ከ2000 ዓመተ ምህረት ጀምሮ ስደት ከሄድኩ ጀምሮ የ1 ዓመት ልጄን ጥዬ ነው የሄድኩት። ልጄ አሁን ከ11 ዓመት በኋላ ስመለስ የ16 ዓመት ሆና ነው የጠበቀችኝ። ይህንን ነገር አድርጋ ባለቤቴ ያለምንም ረዳት ተንከራታ ልጄን እዚህ ስላደረሰች ባለቤቴን ዘሬ አህመድን አመሰግናለሁ። እንዲሁም እህቷን ቴምር አህመድን አመሰግናለሁ። ማንም ዞር ብሎ ያያቸው የለም። ማንም ዞር ብሎ ያያቸው የለም። ይህንን አድርጋ ልጄን ስላቆየችን ከፍተኛ የሆነ ምስጋና ላመሰግን እወዳለሁ። ሌላው በስደት ዓለም እያለን እንግዲህ ስደት ዓለምም ስንቆይ ትግል ይደረጋል። በተለያየ ስርዓቱን ስንታገል ነበር፣ በተለያየ ድርጅት ታግለን። ስለዚህ ይህን ሲያንቀሳቅሱ የነበሩ አሉ። እዛ አካባቢ ያሉ ለምሳሌ በውጭ እነ ጋሽ እንግዳ፣ እነ ልዑል የሚባሉ አሉ። እነ ዶክተር ሙላለም የሚባሉ አሉ። በኖርዌይ በነበርኩበት ጊዜ 11 ዓመት እዛ የነበረውን ኢትዮጵያዊ ለእዚህ ላለው ሕዝብ ድምፅ ሆኖ እንዲያገለግል በተለያየ መልኩ እየቀሰቀሱ በሚፈለገው ድርጅት እየታገለ ገንዘብ እያዋጣ የተለያየ ድርጅት እየደገፈ እንዲንቀሳቀስ ያደረጉ እነዚህ ሰዎችን በውጭ ላመሰግናቸው እፈልጋለሁ። ከዛ በተረፈ እንግዲህ አስራት ሚዲያ እዚህ ድረስ ጠርቶ በአጭር ጊዜ ይህንን ነገር እንድናገር ስላደረገኝ፣ እድሉን ስለሰጠኝ በጣም አመሰግናለሁ የሚል ነገር አለኝ።
ሻለቃ እንዳለ አበበ በጣም አመሰግናለሁ ለነበረን ቆይታ። እንግዲህ የ20 ዓመታት የውትድርና ህይወት ምናልባት ሰዓታት ላይበቁ ይችላሉ። ነገር ግን በዚች አጭር ደቂቃ ልምዶን ስላጋሩ፣ ለተመልካቾቻችን የነበረውን ውጣ ውረድ በሰራዊት ውስጥ ሳሉ ያጋጠመውትን ነገር ስላጫወቱን እጅግ ነው የማመሰግነው በተመልካቾቻችን ስም። ክቡራን ተመልካቾቻችን፣ ከአስራት ቴሌቪዥን ወደ እናንተ ሲደርስ የቆየው አስራት እንግዳችን ይህን ይመስል ነበር። በረከት የሺዋስ ፕሮግራሙን በማዘጋጀት ወደ እናንተ አድርሻለሁ። በሌላ ጊዜ ሌሎች እንግዶችን ይዤ የምመለስ ነው የሚሆነው። ቸር እንሰንብት።